ሰላም ጤና ይስጥልን ውድ የዋልያ ሚዲያ ቤተሰቦች፣ የዕለተ ሮብ መረጃዎችን እናልፋለን። በመጀመሪያም አጫጭር መረጃዎችን ላስደምጣችሁ። ከአዲስ አበባ የሚወጡ አራት የፍጥነት መንገዶች ለመገንባት ጥናት እየተደረገ እንደሚገኝም ተገለጸ። የትኞቹ ናቸው? በዝርዝር የምንነግራችሁ ይሆናል። ፕሬዝዳንት ዘለንስኪ ከፑቲን ጋር ፊት ለፊት በቀጥታ ተገናኝቼ ማውራት እፈልጋለሁ አሉ። ይህንስ መቼ ታቅዷል? በዝርዝር የምናስደምጣችሁ ይሆናል። መቄዶንያ አገልግሎቱን ለማስፋትና የተጀመረውን የህንፃ ግንባታ ለማጠናቀቅ የሚያስችል የገቢ ማሰባሰቢያ ፕሮግራም ሊካሄድ መሆኑም አስታውቋል። መቼ ነው ፕሮግራሙ የሚካሄደው? ይህንን በዝርዝራችን ላይ የምናስደምጣችሁ ይሆናል። ከቅጣትና ከተወረሱ ንብረቶች ሽያጭ 135 ሚሊዮን ብር ገቢ መገኘቱም ተገለጸ። ለምን ያስገኘው ገቢውስ? በዚህ ጉዳይ ላይም በዝርዝር የምናስደምጣችሁ ይሆናል። ከፕሬዝዳንቱ እና ከካቢኔው በላይ የሆኑ የማይታዘዙ ኃይል ተፈጥሯል ሲል አቶ ብርሃን ገብረ ኢየሱስም ተናግሯል። በዚህ ጉዳይም ሰፋ ያለ ማብራሪያ ይዘናል፣ ወደ እናንተ የሚቀርብ ይሆናል። በዝርዝር ወደምናገኘው መረጃ ስናልፍም ዶክተር አንዱዓለም ዳኜ ከስራ ወደ መኖሪያ ቤት ሲመለሱ በጥይት ተደብድቦ በመገደሉ ባህር ዳር ዩኒቨርሲቲና መላው የሀገራችን ሕዝቦች በተለያዩ የሚዲያ አውታሮች ፍትህ በመጠየቅ ላይ ናቸው። ፍትህ እንሻለን በሚል የፍትህ ጥያቄ ዘመቻ እየተካሄደ መሆኑን ዩኒቨርሲቲው አሳውቋል። የዶክተር አንዱዓለም ዳኜ ሀዘን በማስመልከትም ፍትህ ጥያቄ በተማሪዎችና በዩኒቨርሲቲ ማህበረሰብ የቀረበበትን የሀዘን ምሽት በጥበበ ግዮን ግቢ ማካሄዱም ተገልጿል። ለሐኪሞች ጥበቃ ይደረግልን፣ አዱኛ አካሚው ሐኪም ለምን ተገደለ? አትግደሉ፣ መድኃኒት ሐኪም ጥይት አይገባውም ወዘተ የሚል መፈክሮችና የፍትህ ጥያቄ አዘል ምልክቶች በስራ ባልደረቦቹ፣ በተማሪዎቹና በወዳጅ ዘመዶቹ እንዲሁም በዩኒቨርሲቲው ማህበረሰብ ቀርቧል። ዩኒቨርሲቲው አንድ ትልቅ ሐኪም ቀብሮ ገብቶ ዝም ማለት እንደ ዩኒቨርሲቲ ከብዶናልም ብሏል። የተገደለብን የተነጠቅነው በርካታ የሆስፒታሎችን ደንበኞች ህሙማን እያንዳንዳቸው በወረፋ ቀጥሮ ያይዞ የሚጠብቁትን የህዝብ ተስፋ፣ የሀገር አንጡራ ሀብት፣ የኢትዮጵያ ሀገራችን ሰፊ ሀብት ያፈሰሰችበትን ወጣት sub specialty ሐኪም ነው። ፍትህ መጠየቃችንን እንቀጥላለን ሲልም አክለው ተናግረዋል። ወደ ቀጣይ መረጃ ስናልፍም ከአዲስ አበባ የሚወጡ አራት የፍጥነት መንገዶች ለመገንባት ጥናት እየተደረገ እንደሚገኝም ተገለጸ። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶች ለመገንባት የሚያስችል ጥናት እየተደረገ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስ እና ከአዲስ አበባ ነቀምት የሚያዛልቁት መንገዶች ላይ መሆኑን ተነግሯል። እነዚህ የፍጥነት መንገዶች የሚገነቡት የጥራት ደረጃ የሚኖራቸው፣ አጠቃላይ የጎን ስፋት ከፍ ያለና የሚገነቡበት መልክዓ ምድር አብዛኛው ተራራማ ቦታዎች የሚሸፍን በመሆኑ ከፍተኛ የሆነ ወጪና የቆረጣ ስራዎች የሚጠይቁ መሆናቸውን አስተዳደሩ ገልጿል። በጥናቱ መሰረት ፕሮጀክቶቹ የሚኖራቸው ርዝመት በአማካይ 300 ኪሎ ሜትር ሲሆኑ ግንባታቸው በተለያዩ ምዕራፍ እና በተወሰነ ኪሎ ሜትር ተከፋፍሎ እንደሚጀመርም ተመላክቷል። በአሁኑ ወቅትም የፕሮጀክቶቹ አዋጭነት እንዲሁም መሰረታዊ የዲዛይን እና የዝግጅት ስራ እየተከናወነ ሲሆንም ለዝግጅቱ ስራው የሚያስፈልጉ የጥናት ስራዎችንም ለማጠናቀቅ እየተሰራ መሆኑም ተገልጿል። አራቱንም የፍጥነት መንገዶች ለመገንባት የሚያስፈልገው ወጪ የሚሸፈነው በመንግስትና የግል አጋርነት ትብብር ስለመሆኑም አህዱ ከአስተዳደሩ ያገኘው መረጃ ያመለክታል። ከፍጥነት መንገዶች መካከልም ከአዲስ አበባ፣ ከአዲስ ጅማ እና ከአዲስ ደብረ ማርቆስ ፕሮጀክት ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ የቀረበ ሲሆንም ቀሪዎቹ በቅርብ ይቀርባሉ ተብሎም እንደሚጠበቅ ተጠቁሟል። ወደ ቀጣይ መረጃ ስናልፍም ዘለንስኪ ከፑቲን ጋር ፊት ለፊት በቀጥታ ተገናኝቼ ማውራት እፈልጋለሁም አሉ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በሩሲያና በዩክሬን መካከል ያለው ጦርነትን ለማቆም ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር በድርድር ጠረጴዛ ላይ መቀመጥ ዝግጁ መሆናቸውን ተናግረዋል። ፕሬዝዳንቱ ይህንን ያሉት በትላንትናው ዕለት ከብሪቲሽ ጋዜጣ ፒየርስ ሞርጋን ጋር ባደረጉት ቃለ ምልልስም ነው። የዩክሬኑ መሪ ቭላዲሚር ዘለንስኪ በቃለ ምልልስ እንዳሉትም ለ3 ዓመታት ለሚጠጉ ጊዜያት ለዘለቀው ጦርነትም ለማስቆም ያለን ብቸኛው አማራጭ በቀጥታ ተገናኝቶ መነጋገር ነው ብለዋል። እኔ በበኩሌ ከሱ ጋር ተገናኝቼ ማውራት ዝግጁ ነኝ ሲሉም ተናግረዋል። በድርድር ጠረጴዛ ላይ ከፑቲን ጋር ተቀምጦ መነጋገር ምን አይነት ስሜት አለው ብሎ የተጠየቁት ዘለንስኪ ለዩክሬን ዜጎች ሰላም ማምጣት የምንችልበት እና ሰዎችንም ለማውጣት የምንችልበት ብቸኛው አማራጭ ነው፣ እንችላለንም ብለዋል። እውነቱን ለመናገር እኔ ለሱ ያለኝ አመለካከት ጥሩ አይደለም፣ እንደ ጠላት እቆጥረዋለሁ፣ እሱ በተመሳሳይ እኔን እንደ ጠላት ይቆጥረኛል ሲሉም ዘለንስኪ ተናግረዋል። ፑቲን በበኩላቸው ባለፈው ሳምንት ሞስኮ በዩክሬን ጋር እንደምትወያይ ተናግረው ግን ዘለንስኪ ጋር በቀጥታ መነጋገር እንደማይችሉ አስታውቀዋል። እንደ ፍራንስ 24 ዘገባ። ወደ ቀጣይ መረጃ ስናልፍ መቄዶንያ አገልግሎቱን ለማስፋፋትና የተጀመረውንም የህንፃ ግንባታ ለማጠናቀቅ የሚያስችል የገቢ ማሰባሰቢያ ፕሮግራም ሊያካሄድ መሆኑን አስታወቀ። በአዲስ አበባና በክልል ከተሞች እየተጀመሩ የመቄዶንያ የአእምሮ ህሙማን አረጋውያን መጠለያ እንዲሁም ለህሙማን መታከሚያና እንክብካቤ መስጫ የሚሆኑ ሆስፒታል ህንፃዎችን ለመጨረስ የሚያስችል የገቢ ማሰባሰቢያ ፕሮግራም ሊካሄድ መሆኑም ተገልጿል። የበጎ አድራጎት ማህበሩ መስራችና ስራ አስኪያጅ ዶክተር ቢንያም በለጠ ለአሃዱ እንደተናገሩትም ለዚህ ስራ በሚሆን የገቢ ማሰባሰቢያ ሂደት ውስጥ እስከ 5 ቢሊዮን ብር ለመሰብሰብ እቅድም ተይዟል። በመቄዶንያ መጠለያ የሚገኙ ሰዎች አብዛኛው ሕክምና የሚያስፈልጋቸው በመሆናቸው ቶሎ ቶሎ ወደ ሕክምና መሄድ ስላለባቸው በዚያም ምክንያት የነበረው ችግር ለመፍታት የሚገነባውን ሆስፒታል እስከ 1200 የሚደርሱ አልጋዎች ያሉትና ባለሙያዎችንና መሳሪያዎችን ያሟላ እንደሚሆንም አክለው ገልጸዋል። የተጀመረው ህንፃ ለመጨረስ ችግር እንደነበረ የገለጹት ዶክተር ቢንያም ይህ የገቢ ማሰባሰቢያ ፕሮግራም ችግሩን ለመቅረፍ ሊያግዛቸው እንደሚችልም ተናግረዋል። መቄዶንያ በኢትዮጵያ የተለያዩ አካባቢዎች ላይም ከ44 በላይ ቅርንጫፎች ከፍቶ ጧሪ ቀባሪ ያጡ አረጋውያንን እና የአእምሮ ህመምተኞችን በማሰባሰብ የበጎ አድራጎት ስራ እየሰራ የሚገኝ ሲሆንም በአሁኑ ወቅትም ከ10,000 በላይ በማዕከሉ የተጠለሉ ዜጎች መኖራቸውም ተገልጿል። ከ2000 በላይ የሚሆኑት የአእምሮ ህሙማኑ በማስታመም ላይ እንደሚገኝና በቀን እስከ 10 የሚደርስ ሰው ወደ ማዕከሉ ለመጠለል እንደሚገቡም ተመላክቷል። በቀጣይ እስከ 20 ሺህ የሚደርሱ ሰዎችን ለመቀበል እቅድ እንዳለው ዶክተር ቢንያም በለጠ አስታውቋል። ለዚህም በጎ ተግባር ክንውን የሚረዳውን ገንዘብ ለማሰባሰብ ልዩ ፕሮግራም የካቲት 1 ቀን 2017 ዓ.ም መዘጋጀቱም ተነግሯል። የገቢ ማሰባሰቢያ መርሃ ግብሩም በዋናነት በሰይፉ ፈንታሁን ዩቲዩብ ቻናል ላይ የሚካሄድ ሲሆንም የተለያዩ መንግስታዊና ሃይማኖታዊ ተቋማት እንዲሁም በሀገር ውስጥና በውጭ ሀገራት የሚኖሩ ግለሰቦች ተቋሙ በማገዝ ረገድ በዕለቱ የበኩላቸውን ድጋፍ እንዲያደርጉም ጥሪ ቀርቧል። በድጋፉ መርሃ ግብሩ ላይ ድጋፍ ማድረግ የሚፈልጉ ኢትዮጵያና ትውልደ ኢትዮጵያን በማህበሩ አድራሻ በመደወል እንዲሁም በሁሉም የባንክ አካውንቶች 7979 ገቢ ማድረግ እንደሚቻልም ተገልጿል። ወደ ቀጣይ መረጃ ስናልፍም ከቅጣትና ከተወረሱ ንብረቶች ሽያጭ 135 ሚሊዮን ብር ገቢ መገኘቱም ተገልጿል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የ2017 በጀት ዓመት የመጀመሪያ 6 ወር እቅድ አፈጻጸም ከተለያዩ ባለድርሻ አካላት በቅንጅት በመስራት የከተማውን ሰላም ማስጠበቅና የደንብ መተላለፎችን መቀነስ መቻሉም ተገልጿል። በቀጣይ ተቋሙ በቴክኖሎጂና የማዘመን ስራዎችን ማጠናከር እንዲሁም በመዲናዋ የተገነቡ የኮሪደር ልማት ስራዎችን ደህንነታቸው እንዲጠበቅና ህብረተሰቡ በአግባቡ እንዲጠብቃቸውም እየተሰራ ያለው ሰፊ የጥበቃ ስራ እንደሚጠናከርም የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ኮሚሽን ዳይሬክተር አቶ የምስራች ግርማም ተናግረዋል። የባለስልጣኑ የ2017 የግማሽ ዓመት እቅድ አፈጻጸም የተቋም ግንባታ ስራዎችን ማከናወኑን የስልጠናና የግንዛቤ ማስጨበጫ ስራዎችን በስፋት መስራት ገልጸዋል። ከደንብ ተላላፊ ቅጣት እና ከተወረሱ ንብረቶች ጨረታ ሽያጭም ከ135 ሚሊዮን ብር በላይ ወደ ፋይናንስ ገቢ መደረግ መቻሉንም አክለው ገልጸዋል። ወደ ቀጣይ መረጃ ስናልፍም በትግራይ ከጊዜያዊ አስተዳደር ከፕሬዝዳንትና ከካቢኔው በላይ የሆኑ የማይታዘዙ ኃይል ተፈጥሯል ሲሉ በጊዜያዊ አስተዳደሩ የተሾሙት የመቀለ ከንቲባ ብርሃኑ ገብረ ኢየሱስም ተናግረዋል። ጊዜያዊ አስተዳደሩ በግልጽ ባያውጅም መቀለን ጨምሮ በመላው ትግራይ በስሙ በመጠራት ያለበት ወታደራዊ መፈንቅለ መንግስት አለ በማለትም አክለዋል። ከህዳር 1 2017 ዓ.ም ጀምሮ የመቀለ ከንቲባ የሆኑት በጊዜያዊ አስተዳደር ደብዳቤ የተሾሙትና ህዳር 23 2017 ዓ.ም አንድ ጊዜ ብቻ ቢሮአቸው ከገቡ በኋላ ያልተመለሱት ከንቲባው ላዛ ትግረኛ ለተባለ ሚዲያ ሰፊ ቃለ መጠይቅም ሰጥተዋል። ወታደራዊ ኃይል በመጠቀም ከመንግስት በላይ ሆኖ ከንቲባ ስራውን እንዳይሰራ፣ ህዝብ ከከንቲባ ማግኘት ያለበትን አገልግሎት እንዳያገኝ መከልከል የህግ ተጠያቂነት ከማስተካከል በተጨማሪ በታሪክ ያስወቅሳልም ብለዋል። ከ8 ወራት በፊት ሰሜናዊ ምዕራብ ትግራይ ዞን፣ ከ4 ወራት በሰፊ ማዕከላዊ ዞን እንዲስተዳደሩ በጊዜያዊ መንግስቱ ፕሬዝዳንት ፊርማ የተመደቡ ኃላፊዎች ተግባራቸውን እንዳይፈጽሙ ስሙ ባልተጠቀሱ ወታደራዊ አዛዥ የሚታዘዙ ጠመንጃ ባነገቡ ታጣቂዎች እንደተስተጓጎሉም ጠቅሰዋል። እሳቸው ከፖሊስ አቅም በላይ ያልሆኑ ጉዳይ የመቀሌ አስተዳደር ዙሪያ በታጣቂዎች በማጠር ወደ ቢሮ እንዳይገቡ ከ2 ወር በላይ መከልከላቸውንም እጅግ አሳዛኝ እና የመንግስት ትዕዛዝ የጣሰ ኃላፊነት የጎደለው ተግባር ነው ብለዋል። ፕሬዝዳንቱ ካቢኔው ሶስት ጊዜ ወደ ስራ ገበታቸው ገብተው ስራቸውን እንዲሰሩ ቢያዝም አስተዳደሩን እንዲጠብቁ ቢታዘዙ ታጣቂዎቹ መከልከላቸውን እጅግ እንዳሳዘናቸውና እንዳበሳጫቸውም ተናግረዋል። መንግስት መንግስት መምሰል አለበት። ትዕዛዝና ውሳኔ በማክበር እና በማስከበር ከመንግስት በላይ መሆን የሚፈልገውን አካል ማቆም ማስታገስ ይገባልም ብለዋል። ለዚህ ቻናል አዲስ ከሆኑ subscribe እና like ማድረግዎን እንዳይረሱ። ከተመቾትም ለወዳጅ ዘመዶቹ share ያድርጉት።